ነጃህ፣ በአንድነት ወደ ስኬት።
ፍቅር ምንድን ነው? መቼና እንዴት ሊከሰት ይችላል? መጠኑስ ምን ያህል ነው? መገለጫዎቹስ አሉት ወይ? እውነት አሁን በየአጋጣሚው የምናየውና የምንሰማው እውነተኛ ፍቅር ነው? ፍቅር ሲይዘን ምን አይነት ስሜቶች ይሰሙናል? ፍቅር እውነተኛና ስሜታዊ የሚባሉ ክፍሎች አሉት? ፍቅር ከያዘ የማይለቅ ነገር ነው? ከጋብቻ በፊትና በኋላ ፍቅር አንድ ነው ወይስ ይለያያል? በርካቶች በፍቅር ስም ሲንገላቱና ለከፍተኛ ጉዳት ሲዳረጉ የምናየው ምስጢሩ ምንድን ነው? እነኚህና መሰል ጥያቄዎች ፍቅር ተብሎ ከተሰየመው ቃል ጋር ተያይዘው ሊነሱ የሚችሉ ጥያቄዎች ናቸው። ለእነዚህ ሁሉ በፍቅር ዙሪያ ለሚነሱ ጥያቄዎች መልስ እንፈልግ ብለን ብንነሳ እንደ መላሾቹ የእውቀትና የግንዛቤ ደረጃ የተለያዩ መልሶችን ልናገኝ እንችላለን። ዛሬ በጥቂቱም ቢሆን ልንዳስሰው የምንሞክረው ጉዳይ ቢኖር በርካቶች ፍቅር ነው በሚል ሽፋን በየጋዜጦችና መጽሐፍት ላይ የሚያሰፍሯቸውን አሳዛኝ ታሪኮችና በቴሌቪዥን በሬዲዮ በተደጋጋሚ ፍቅር በሚል ስያሜ የሚያስተጋቡትን በርካታ አመለካከት አስመልክተን ይሆናል። አላህ ሱብሓነሁ ወተዓላ ይርዳን። እነሆ ወደ ታሪኩ።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
የታሪኳ ባለቤት በራሷ አንደበት እንዲህ ትላለች። በፍቅር ስም የደረሰብኝን ይህን ስቃይ ደምዓቱ ታዒብ የተጻፈች እንባ ብላችሁ በነጠላ እንድትጽፉት አልፈልግም። ይልቁንም ዱሙዕ ነደም ወልሐስራ የጸጸትና የቁጭት እንባዎች ብላችሁ አጉልታችሁ ጻፉት። እነኚህ እንባዎች ለረዥም ዓመታት በርካታ ስቃይና ውርደትን ከተጎነጨው በኋላ ያነባኋቸው መሪር እንባዎች ናቸው። እነኚህ እንባዎች ከትኩስ ውሃ ባልተናነሰ ሁኔታ የሚያቃጥሉ ከሐዘንና ከመከራ ጋር ተቀላቅለው የሚፈሱ እንባዎች ናቸው። በራሴና በቤተሰቤ ላይ በፈጸምኩት ጸያፍ ተግባር ምክንያት በሰው ዓይን ክብር አጣሁ። በዝቅተኝነት መታየት ወይም መናቅ ዕጣ ፋንታዬ ሆነ። ከሁሉ በላይ ደግሞ ጌታዬን አስቀየምኩት፣ አመፅን መረጥኩ፣ የከለከለኝን ተግባር በድፍረት ፈጸምኩ። ለዚህም ቅጣት ተገባኝ። ይኸው እየተቀጣሁ እገኛለሁ። እመኑኝ ቅጣቱ ከባድ ነው። እኔ እዝነትና ርኅራኄ የማይገባኝ ወጣት ነኝ። እናትና እህቶቼ ላይ ከበድ ያለ ግፍ ፈጸምኩ። የሰው ዓይን ፈርተው አንገታቸው እንዲደፉ አቀርቅረው እንዲሄዱና እንዲሸማቀቁ አደረግኳቸው። ይህ ሁሉ በእኔ ሰበብ መሆኑ ይበልጥ ውስጤን ሰላም ነስቶኛል። ቤተሰቦቼ እኔ ላይ የነበራቸው እምነት አጎደልኩ። የሰጡኝን እምነት አጣው። ምክንያቱም የተረገመው ስልክ ውጤት ነው። በዚያ ሰብአዊነት በጎደለው ደመነፍሳዊ ስሜታዊ ግለሰብ የስልክ ጥሪ ግንኙነት አንድ ብሎ ተጀመረ። እንደ ጦር በሚዋጋው ድምፁና በጣፋጭ ንግግሩ ይዞኝ ገሰገሰ፣ አታለለኝ። አብሬው መጥፎ ቦታዎች በመሄድ ሁሉን ጸያፍ ነገር እስክፈጽም ድረስ በስሜቴ ላይ ልክ እንደ ዕቃ ተጫወተብኝ። የቆሻሻው ማራገፊያ ያደረገኝ። ወህመል ሁብ የማይጨበጠው ፍቅር ቀስ በቀስ ከእሱ ጋር ያለኝ ግንኙነት እንዲጠነክርና አስከፊ ዝቅጠት ውስጥ እንድገባ አደረገኝ። ስራዬ ዝም ብዬ እሱን ከኋላ መከተል ብቻ ሆነ። ልክ እንደ እንስሳ በመሆን ከሰውነት ማዕረግ ወጣሁ። ዓይኔ እውነትን ከማየት ተጋረደ። የተስፋና የምኞት ቅዠት ውስጥ ሰምጬ ገባሁ። በመጨረሻም ወላጆቼ በሕጋዊ መንገድ ቤት ድረስ መጥቶ ሴት ልጃቸውን ለሚጠይቅ ወጣት ሲሰጡት የሚኮሩበትን የሴትነት ክብሬን አጣሁ። እንዳረገዝኩኝ ታወቀ። የማይረባና ክብረ ቢስ ከሆነ ግለሰብ ጋር ክብረ ንጽሕናዬን አጠፋው። ይህ ተኩላ ከኔ የሚፈልገው ሁሉ ካገኘ በኋላ ቃሉን አፈረሰ። ያ ሁሉ የተስፋ ቃላቶቹን ገደል ከተታቸው። ልቦናውን ሽጦ ሰብአዊነት በጎደለ ሁኔታ እኔን ለክፉ ችግር አጋልጦኝ ትቶኝ ሄደ። ከእርሱ ጋር ጥቂት ጊዜያትን ካሳለፍኩና ካረገዝኩ በኋላ በከባድ ፈተና መሃል አስቀምጦኝ ስሰቃይና ለመከራ አጋልጦኝ ተሰወረ። አሁን እኔ ያለሁበትን ስቃይና መከራ ከአላህ ሱብሓነሁ ወተዓላ ውጭ ማንም አያውቀውም። እሱን ፈልጌ ለማግኘት በሞከርኩ ቁጥር ሽሽቱ ተጠናክሮ ቀጥሏል። ቀደም ሲል መጀመሪያ አካባቢ እኔ ያደርገው እንደነበረ አሁን በተገላቢጦሽ እሱ መሸሹን ተያይዞታል። አላህን ጌታዬን በማመጼ ይህን ከባድ ወንጀል በመስራቴ ለ4 ወራት ያህል በከፍተኛ ስቃይና መከራ ውስጥ ቆየሁ። በዚህም ሰበብ የሚሰማኝን ጸጸትና የስቃይ ስሜት ከአላህ በስተቀር ማንም ሊረዳው አይችልም። እኔ ያለሁበትን ሰቆቃና ጭንቀት በቃላት መግለጽ ይከብዳል። በዚህ ላይ እርግዝናው የከፋ መጥቷል። በዛው ልክ ጭንቀቴን ጨምሯል። በማህፀኔ የሚገላበጠውን ይህን ሙሲባ ይዤ ከቤተሰቦቼ ጋር እንዴት እንደምገናኝ ማሰብ የሌት ተቀን ስራዬ ሆኗል። አባቴ እርጅናና ድካም ተጫጭኖታል። እናቴ ደግሞ መልካምና ጥብቅ ጨዋ ሴት ናት። በትምህርቴ ከፍተኛ ደረጃ እንዳገኝ በማሰብና በማለም በቻለችው መጠን ሁሉ ነገር አሟልታልኛለች። ነገር ግን እኔ ይቅር የማይባል ከባድ ግፍ ፈጸምኩባት። ተስፋዋን ሁሉ አጨለምኩባት። ቅስሟን ሰብሬ አንገቷን እንድደፋ አደረግኳት። ምን ቀረኝ? ይኸው አሁን የዚህን ጸያፍ ሥራ ምሬት በመጎንጨት ላይ እገኛለሁ። እስካሁን ድረስ አልተወገድኩም። ውስጣዊ ስቃይ ጨምሯል። ሰላም ፍጹም የለኝም። ይህን እርኩስ ሰው ረዥም ጊዜ ካፈላለኩ በኋላ በስተመጨረሻው ልቡ ራርቶልኝ ለደወልኩለት ስልክ ምላሽ ሰጥቶኝ አነጋገረኝ። ስለ እርግዝናው አንስተን ስናወራ በማህፀኔ ውስጥ የሚገላበጠውን ልጅ ካስወረድኩት ሊረዳኝና ሊተባበረኝ እንደሚችል ሐሳብ አቀረበልኝ። በዚህ ሰዓት ከመናደዴ በላይ ላብድ ምንም አልቀረኝም። በጣም ተናደድኩ። ምክንያቱም ያበላሸውን ነገር ለማስተካከል እና እኔን ለማግባባት ምንም ሐሳብ የለውም። ይልቁንም በሁለት ምርጫዎች መካከል አስቀመጠኝ። የመጀመሪያው ምርጫ እኔን ፈተና ውስጥ እንዳለው ከነስቃዬ እንዲተወኝ በመግለጽ፣ ካልሆነ ደግሞ ከውርደትና ነውር ራሴን ለማዳን ጽንሱን ማስወረድ እንዳለብኝ በማሳሰብ ሐሳቡን ገለጸልኝና ስልኩ ተዘጋ። ጋብቻ አስቦ እኔን ለማጨት ወደ ቤት ሳይመጣ በርካታ ቀናቶች አለፉ። ሁኔታው በጣም እያሳሰበኝ በመምጣቱ እሱ የፈጸመብኝን በደል ለመናገር ወደ ፖሊስ ጣቢያ ቀናው። ሁኔታውን በዝርዝር ነገርኳቸው። ቀደም ሲል ስሙን ቀይሮ ሰጥቶኝ ስለነበር እሱን ፈልጎ ለመያዝ ትንሽ አስቸገራቸው። በመጨረሻም ከነገርኳቸው ከ2 ወር በኋላ አገኙት። በፖሊሶች እጅ ወደቀ። በዚህ ሰዓት ባለትዳርና የአራት ልጆች አባት እንደሆነ ታውቆ ወህኒ ቤት ተወረወረ፣ ታሰረ። እኔም ባለትዳርና የልጆች አባት መሆኑን ስረዳ ምን ያህል እንደተሞኘሁና እንደ ዕውር ዝም ብዬ ከኋላ ኋላው ስጓዝ እንደነበር አሁን ገባኝ። በመጨረሻዋ ሰዓት ላይ ባነንኩ። ነገር ግን ጥልቁ ጉድጓድ ውስጥ ገብቼ ከወደቅኩ በኋላ መባነኑ ምን ሊፈይድልኝ፣ ምንስ ሊጠቅመኝ? ይህ ሁሉ የማይጨበጠው ፍቅር ያመጣው ጣጣ እንደሆነ አትርሱ። የእህታችን ትረካ ቀጥሏል። እንዲህም ትላለች። ከዚህም በኋላ አልበቃህ ብሎት ያቺ የእሱ ውሸት ያስወራት የቀድሞዋ ወጣት መስዬው ነበር መሰለኝ ከእስር ቤት ሆኖ አንዲት ሴት እንድታናግረኝ ላካት። እሷም እኔ ክብሬን የገፈፈው እሱ እንዳልሆነ እና ሌላ ሰው መሆኑን በመግለጽ ቃዲው ፊት ከተናገርኩኝ ከእስር ሲወጣ እንደሚያገባኝ ገልጻ ነገረችኝ። ነገር ግን እኔ ይህን ርካሽ ሐሳቡን ውድቅ አደረግኩበት። ወገኖቼ እነሆ ይህን አሳዛኝ ታሪኬን የምተርክላችሁ ከፖሊስ ጣቢያ እስር ቤት ወጥቼ ወደ ትልቁ እስር ቤት ወደ ቤቴ ገብቼ ሲሆን ይኸው እቤት ውስጥ ቁጭ ብዬ አንድም ሰው አላናግርም፣ ማንም አያናግረኝም።
ወደ እኔ ዞር ብሎ የሚያይ የለም። በዚህ በጸያፍ ተግባሬ ምክንያት የቤተሰቤን ክብር ዝቅ አደረግኩ፣ ስማቸውንም አጎደፍኩ። ተቀብረው በኖሩባት መንደር አዋረድኳቸው። አባቴ ሙሉ ለሙሉ ከማህበረሰቡ ራሱን አገለለ። ራሱን ደብቆ መኖር መርጧል። እርጅና ተጫጭኖት በጣም ደክሟል። መጓዝ እንኳን እየተሳነው ነው። እናቴ ቀጠን ያለች ድክመት የሚስተዋልባት ከመሆኑም ባሻገር ሁሌ ታስባለች። አንዳንዴ ፍዝዝ ትላለች። የሰው ዓይን ፈርታ እስረኛ ይመስል ቤት ውስጥ መቀመጥ መርጣለች። በመጨረሻ እህታችን ታሪኳን እንዲህ ስትል ትደመድማለች። እኔ በዚህ በሚያሳዝን መራራ ሁኔታ ውስጥ ሆኜ ነው ይህን መልእክቴን የላኩላችሁ። እናም አላህ ሱብሓነሁ ወተዓላ የቅያማ ቀን ወንጀሌን ይምረኝ ይቅር ይለኝ ዘንድ ጠዋት ማታ አለቅሳለሁ። እናንተም ተውበቴን ወደ አላህ መመለሴን እንዲቀበለኝና ስቃይንም ቀለል እንዲያደርግልኝ ለምኑት፣ በዱዓችሁ አትርሱኝ በማለት ታሪኳን ትደመድማለች። ውድ አድማጮቻችን፣ በዚህ አይነት በአንድ ቀን ስህተት ምክንያት ህሊናችን እረፍት አጥቶ ሲቆረቁረን እንኖራለን። በዚህ ዙሪያ የሚነገሩ ወሬዎች በጣም አሳዛኝና ደም እንባ የሚያስለቅሱ ናቸው። ከአስደንጋጭነቱ የተነሳ ልቦች የሚጨነቁበት፣ ሰውነት የሚኮማተሩበት አስከፊ ክስተት ሆኖ እናገኘዋለን። በእርግጥም የተወሰኑ ሴት እህቶቻችንና ወንድሞች በእንዲህ አይነት ስህተት ላይ ቢወድቁም አላህ ልናመሰግነው የሚገባን ነገር ቢኖር አስተዋይና ጥብቅ ሙስሊም ሴቶች ይህን ጉዳይ ጠንቅቀው ያውቁታል። ከዚህ ነገር በስተጀርባ ያለውን አደጋ በደንብ ይረዱታል። እንዲህ አይነት ተግባር ከመፈጸማቸው በፊት 1000 ጊዜ ያስቡታል፣ ያሰላስሉታል። በዚህም ከውርደትና ከከባድ አደጋ ራሳቸውን ያድናሉ። ነገር ግን ገፍላው ወይም መዘናጋቱ የሚጠነክርበት ጊዜና ቆም ብለው ማሰብ ሲሳናቸው በተገኘው አጋጣሚ ደመነፍሳዊ ስሜት ይንቀሳቀሳሉ። ይህም በጉዳዩ ላይ ሸይጣንም ይሳተፋል። ወጣቷን በጠነከረ የስሜት ግለት ውስጥ ሆና ነፍሷን ትረሳለች። ጠቃሚና ጎጂዋን መለየት ይሳናታል። በመጨረሻም ታችኛው የውርደት አዘቅት ውስጥ በመጥፎ ሽታ ታውዳ ትነቃለች። ባለቀ ሰዓት ትባንናለች። አላህ ሱብሓነሁ ወተዓላ ከእንዲህ አይነት ፊትና ይጠብቀን። ሁሌም ጥንቃቄ ልናደርግ ይገባል። ባረከላሁ ፊኩም። የዛሬው ፕሮግራማችን እዚህ ላይ ያበቃን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።